ጤና ይስጥልኝ የቅዱስ ሚካኤል የባህል ሕክምና ቲዩብ ቻናል ተከታታዮች፣ ሰለሞን አዳም ወርቅነህ ነኝ። ዛሬም እንደተለመደው እጥር ያለች ቪዲዮ ይዤላችሁ ተገኝቻለሁ። ይህም ቪዲዮ ብዙ ጊዜ የሚያስጨንቀን ነገር አለ። ይህ የሚያስጨንቀን ምንድን ነው? ፊንጢጣችን አካባቢ ትንሽ ህመም ሲሰማን ኪንታሮት ወይም ደግሞ hemorrhoids ብለን የምንጠራው፣ በሳይንሱ hemorrhoids የምንለው ወይም ደግሞ ኪንታሮት የምንለው በሽታ ብለን የምናስባለን። ይህ ስህተት ነው። እዛ ፊንጢጣችን አካባቢ ቡግንጅም ካመመን ካሳከምከን ኪንታሮት ነው ብለን መጨነቅ መረበሽ የለብንም። ይህ ህመም የተለያየ case ሊሆን ይችላል። ስለዚህ ከመጨነቅ ለሕክምና ባለሙያ ማሳየት የተሻለ ነው እንጂ hemorrhoids ወይም ደግሞ ኪንታሮት አለብን እያልን መጨነቅ የለብንም ማለት ነው። Hemorrhoids ወይ ደግሞ ኪንታሮት አይደለም ብለህ የምትለው ምን አይነት ምልክት ሊኖር ይችላል? ከዛ ውጭ ብላችሁ ለጠየቃችሁ ጥያቄ፣ ምሳሌ የሚያቃጥል ምግብ በምንበላ ሰዓት፣ ያ ካካ በምን ሰዓት ያ አካባቢ ሊያሳክከን ወይም ደግሞ ሊያቃጥለን ይችላል ማለት ነው። ይሄ በሚሰማን ሰዓት hemorrhoids ወይም ደግሞ ኪንታሮት ነው ማለት የለብንም ማለት ነው። እንዲሁም ቡግንጅ እዛ አካባቢ ሊወጣ ይችላል። ሌላ ከፍተኛ ባክቴሪያ በሚያመን ሰዓት ይሄ ባክቴሪያውም ካካ በምንል ሰዓት የአካባቢ ሊያቃጥለን ሊያሳክከን ስለሚችል ይህም hemorrhoids ወይ ደግሞ ኪንታሮት አይደለም ማለት ነው። ሌላ የአንጀት ቁስለት በሚያመን ሰዓት እዛ አካባቢ ሽንታችን አካባቢ የመቁሰል ባህሪ ሊሰማን ስለሚችል ይህንንም ቀጥታ hemorrhoids ወይ ደግሞ ኪንታሮት ማለት ስለሌለብን የአንጀት case ሌላ ሊያስከትልን ስለሚችል ወይም ደግሞ ወደ ካንሰር ሊቀየር ስለሚችል ቶሎ ብሎ ለሕክምና ተቋም ማሳየት የተሻለ ነው ማለት ነው። እንደውም ከባህል ሕክምናው የተሻለ ማለት ነው። ሌላ ድርቀት፣ አዎ ወደ ኪንታሮት ሊቀየር ይችላል። ግን ወደ ኪንታሮት ሳይቀየር ቶሎ ብለን በአመጋገብ፣ ውሃ በመጠጣት፣ ሌላ አትክልት ነገር እንደ አበባ ጎመን ውሃ ሁሌ በመጠጣት፣ ሌላ ምግቦችም አሉ website ላይ ወይም ደግሞ ድረገጻችን ላይ የጻፍናቸው አሉ። እነሱን በማንበብ በመከታተል ወደ ኪንታሮት ሳይቀየር ድርቀትን ማጥፋት ይቻላል ማለት ነው። አዎ ካልተንከባከብነው፣ ምክንያቱም ካካ በምን ሰዓት እዛ አካባቢ sensitive ቦታ ስለሆነ በጣም ስለሚወጠር ወይም ደግሞ በጣም ስለሚገፋው ወደ ውጭ ሊወጣ ስለሚችል ወደ ኪንታሮት ይቀየራል። ወይም ደግሞ ስለሚሰነጠቅ ያ ይሰነጠቅና እየቆየ እየቆየ ወደ ቁስል ይቀየርና ወይ ሌላ ኢንፌክሽን ይፈጠራል ወይም ደግሞ ኪንታሮት ሊሆን ስለሚችል ድርቀትን ወደ ኪንታሮት ሳይቀየር ቶሎ መታከም ይቻላል ማለት ነው እንጂ ድርቀት አመመንና ኪንታሮት ነው ብለን ቤት ተቀምጠን ማመሳሰል የለብንም ማለት ነው። ሌላ የፊንጢጣ ካንሰር ሊሆን ስለሚችል እሱንም ቶሎ ብሎ ወደ ሕክምና ተቋም ነው መሄድ ያለብን። የፊንጢጣ ካንሰር በምን ይመጣል? በፊስቱላ ሊመጣ ይችላል። በተለያየ ምሳሌ ቡግንጅ በራሱ ይፍጠር እንጂ እኛ ካፈረጥነው እዛ አካባቢ ኢንፌክሽን ሊፈጥር ስለሚችል እየቆየ ቆየ በሂደት ወደ ካንሰር ሊቀየር ይችላል። ወይም ደግሞ በነርስ ችግር፣ ምሳሌ ነርስ ጠዋትና ማታ መርፌ ከታዘዘ patient ቷ ካልነገረችው ነርሱ አንድ ቦታ ላይ በተደጋጋሚ መርፌ ከተወጋች እሱም እንደዚሁ ለዚህ ሊያጋልጠን ስለሚችል ጠዋት የተወጋነው ቦታ ላይ ድጋሚ ያለመወጋት፣ ነርሶች ስለሚቀያየሩ ለነርሱ ማስረዳት የ patient ኡ ችግር ነው ማለት ነው። ይህን ካላደረግን ወደ ሌላ ነገር ሊቀየርብን ስለሚችል ማለት ነው ቶሎ መታየቱ የተሻለ ነው ማለት ነው። ሌላ ደም የቀላቀለ መግል ከታየ፣ ይህ ደም የቀላቀለ ካካ በምን ሰዓት ደም የቀላቀለ ሰገራ ከወጣ፣ በዚህ ደም የቀላቀለ ሰገራ በሚወጣ ሰዓት ትኩሳት፣ ራስ ምታት፣ ከፍተኛ የማይግሪን ስሜት ከተሰማን ይህም አደጋ ስላለው ቶሎ ብሎ ወደ ሙያተኛ ሄዶ መታየቱ የተሻለ ነው። አለዛ ሌላ ነገር ያጋልጠናል ማለት ነው። ሌላ እዛ አካባቢ መግል፣ ፊት አካባቢ መግል ከተሰማ፣ ማን ነው መግል ነገር ካየን፣ ሶፍቱ ላይም እንዲሁም ከካካችን ጋር መግል ካየን ይሄም ፊስቱላ ሊሆን ስለሚችል ቶሎ ብሎ ወደ ሕክምና ተቋም መሄድ እንዲሁ ለሕክምና ባለሙያ ማማከር የተሻለ ነው። ይህም ኪንታሮት አይደለም ማለት ነው። አለዛ ዝም እያልን ካልነው ወደ ካንሰር ሊቀየርብን ይችላል ማለት ነው። እና ብዙ ጊዜ እዛ ፊንጢጣችን አካባቢ ሲሰማን በቀጥታ hemorrhoids ወይ ደግሞ ኪንታሮት ብለን የምን ሰዎች ስላለን ነው። አንዳንድ ለቢዝነስ ብሎ በእኛ ሙያ ላይ፣ በባህል ሕክምና ሙያ ላይ ያሉ ሰዎች አዎ ኪንታሮት ነው፣ ሴቴ ነው፣ ወንዴ ነው ብለው ሊያስጨንቋችሁ ይችላሉ። ይህ ስህተት ነው። እንዳልኳችሁ የሚያቃጥል ምግብ ከበላን እዛ አካባቢ ሊያቃጥለን ይችላል። ከፍተኛ ባክቴሪያ ካለ፣ ሆዳችን ትላትል ካለ፣ ካካ በምንሰዓት የአካባቢ ሊያቃጥለን ሊያሳክከን ይችላል። ያ ባክቴሪያው ሲወጣ ማለት ነው ከካካ እየተቀላቀለ እና እዛ አካባቢ ስሜት ሲሰማን ቀጥታ ኪንታሮት ነው ማለት ወይም ደግሞ hemorrhoids ነው ማለት አይገባንም ማለት ነው። በተለይ ወደ ቅዱስ ሚካኤል የባህል ሕክምና ጎራ ብትሉ ጎበዝ ጎበዝ ባለሙያዎች ስላሉ ኪንታሮትም ከሆነ ወይ ደግሞ hemorrhoids ከሆነ ሕክምና አገልግሎት ይሰጣችኋል። ሌላ ህመምም ሌላም case ከሆነ እኛ ላይ መታከም ካለበት፣ አሁን ይሄ በፊስቱላ case እኛ ጋር አስተማማኝ ባለሙያዎች፣ አስተማማኝ መድኃኒት ስላለ መታችሁ መታከም ትችላላችሁ። እንዲሁም እኔን ቀጠሮ በማስያዝ 989 02 02 በመደወል ቀጠሮ በማስያዝ መታችሁ ለእኔ ብታማክሩኝ፣ እኛ ጋር መታከም ካላችሁ፣ ሌላም የት ተቋም መሄድ ካለባችሁ፣ የት መታከም እንዳለባችሁ እንመራችኋለን ማለት ነው። ስለዚህ እዛ አካባቢ ለሚወጣ case ወይም ደግሞ ለሚሰማን ህመም hemorrhoids ወይ ደግሞ ኪንታሮት ነው ብለን ለሌላ ጭንቀት መጋለጥ የለብንም። ወይም ደግሞ የ hemorrhoids ወይም የኪንታሮት መድኃኒት ወስደን ሌላ ለፊስቱላ መጋለጥ የለብንም ማለት ነው። ሶፍት ያለመጠቀም፣ ሁልጊዜ ውሃ መጠቀም አሪፍ ነው። ስለ ኪንታሮት ቪዲዮአችን ላይ ባለፈው ረጅም ሰዓት ዘጠኝ አይነት ነው hemorrhoids ወይ ደግሞ ኪንታሮት ዘጠኝ አይነት ነው። ዘጠኝ አይነቱንም በደንብ ስላብራራውላችሁ ቴሌግራም ላይ ወይም ደግሞ ቲክቶክ ላይ፣ ማነው ቲዩብ ላይ ገብታችሁ ማየት ትችላላችሁ። እንዲሁም website ኣችንን፣ ድረገጻችንን፣ ቴሌግራማችን ላይ እየገባችሁ ብታዩ በየጊዜው ትምህርት ስላለ ምክርም ስላለ መጎብኘት ትችላላችሁ። Subscribe፣ like አትርሱ። አመሰግናለሁ።